በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰማይ ብርሃን በምድር ታየ። መለኮትን ማጥመቅ የተቻለው ቅዱስ ዮሐንስ መጥምቁ ዛሬም በኢትዮጵያ ምድር ላይ በዳግም አበራ። ብዙኃን ሕሙማን ዳኑ፣ ደዌያት ተፈወሱ። በአጋንንት አሽክላ ተይዘው የነበሩ ምዕመናን ድህነትን አገኙ። አጋንንቱም ዳግማይ ላይመለሱ ወደ በርባሮስ ኮበለሉ። ቅዱስ ዮሐንስ መጥምቅ በብርሃን አምድ ላይ ሆኖ ሕዝቡን በብርሃን አጠመቀ። ይህ ሁሉ የት ነው የሆነው ካላችሁ፣ ሀገራችን ኢትዮጵያ ውስጥ ለገዳዲ ከድልድዩ ስር መንበረ ኢየሱስ ቤተ ክርስቲያን አካባቢ የቅዱሳን ምድር በሆነች ቅድስት ሀገር ኢትዮጵያ ባህታዊው፣ መናኙ፣ ነቢዩ፣ ካህኑ፣ አጥማቂው፣ ሰባኪው፣ ሰማዕቱ መጥምቀ መለኮት ቅዱስ ዮሐንስ በብርሃን አምድ ላይ ሆኖ ኢትዮጵያን ቅድስቲቱን ምድር ባረካት። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይድረሳችሁ እያልን በዛሬው ማዕዳችን በዚሁ ዘመን በእኛው ትውልድ የተከሰተውን ድንቅ ታምር እናሳውቃችኋለን። አብራችሁን ቆዩ። በዘመናት ክፍፍል ከጥንተ ተፈጥሮ ጀምሮ እስካሁን ዘመን ድረስ እግዚአብሔር በተለያየ መንገድ ሕዝቡን ይጠራል ይመርጣልም። በቅዱሳኑ አድሮ ድንቅ ድንቅ ተአምራትን ይሰራል። አሊያም ደግሞ በመጽሐፍ ይናገራል። ካልሆነም ደግሞ ራሱ ተገልጦ ለምዕመናኑ ለደገኞቹ ቃል በቃል ያናግራቸዋል። በትንቢትም መልክ ልጆቹን ተናግሮ ይጠብቃል። በተአምራትም ብዙውን ወደ በረቱ ይሰበስባል። ብቻ በአጠቃላይ እግዚአብሔር አጠራሩ ብዙ የሆነ ጌታ መንጋውን ለማጽናት በጎቹን በተለያዩ መንገድ ይሰበስባል። አዳማዊ ዘር የነሳን እኛ የሰው ፍጥረት ደግሞ በምንሰማው በምናየው ነገር ተነስተን ወደ አርያም ወደ ሰማየ ሰማያት እንመለከታለን። መሐሪ የሆነ ፈጣሪም ሕዝቡ ሲበድሉ ሲያጠፉ ደግሞ በቀጭነቱም ይገለጣል። መዓቱ የራቀ ምሕረቱ የበዛ አምላከ ቅዱሳን ቅዱስ እግዚአብሔር ግን በብዙ ይቅርታ በአርአያው የፈጠረውን የሰው ልጅ ወደ ቅጽሩ ለማስገባት ምልክትን ይሰጣል። ምሕረቱ ሰፊ የሆነ አምላክ በመዓቱ አይገለጥም። በዚህ ዘመን ያለን እኛ ግን ወደ ደጀ ሰላሙ ወደ ቅጽረ ቤተ ክርስቲያን ከመቅረብ ይልቅ ወደ ውጪ ወደ ዓለሙ መገስገስን እንመርጣለን። ዴማስን ለመሆን ሁላችንም እንፋጠናለን። ሁሉን አዋቂው ጌታ ግን በድንቅ ተአምሩ ዛሬም ድረስ ልጆቼኑ እያለ ይስበናል። የዚህም ዘመን ማሳያ የሚሆን በዚህ ጊዜ የተከሰተ ድንቅ ተአምርን እንሆ እንንገራችሁ። እግዚአብሔር አምላክ ዛሬም አለ። ብዙዎች ፈጣሪ የለም ይላሉ። ዛሬም መኖሩን በተለያየ መንገድ እግዚአብሔር ይገልጻል። አምላክ አለ፣ ፈጣሪ ዛሬም አለ። በተአምራቱ ይገለጣል፣ ሕዝቡንም ወደ በረቱ ይሰበስባል። ታዲያ ድንቅ ታምር ከተከሰተበት ቦታዎች ደግሞ አንደኛው በለገዳዲ ወንዝ አካባቢ የተደረገው ድንቅ ታምር ግሩም ምስክር እንሆን እናሰማችሁ። ቦታው በለገዳዲ ወንዝ አቅራቢያ ካለው ድልድይ ስር መንበረ ኢየሱስ ቤተ ክርስቲያን፣ በተለይም በዚያ አካባቢ ከ1 ኪሎ ሜትር ርቀት ደግሞ የቅድስት ኪዳነ ምሕረት ዋሻ በሚገኝበት ስፍራ የተደረገ ተአምር ነው። ተአምር አድራጊው ጸበል፣ ድህነት ሰጪው ጠበል ደግሞ የሚገኘው ከዋሻው ስር ነው። የዚህ ጸበል ጥንተ ታሪክ ደግሞ እጅጉን ግሩም እጹብ መንክር የሚያሰኝ ነው። እንዴት አካሉ ደግሞ እንዲህ ስንል እንገልጽላችኋለን። ቦታው ለገዳዲ ተብሎ እንደሚጠራ አብይ ምክንያቱ ይኸው ተአምረኛ ጠበል ነው። በኢጣሊያን ወረራ ጊዜ የተደረገውን የጸበሉን ድንቅ ታምር እንሆ እናሳውቃችሁ። ጠላት ወራሪ ኃይል ሀገረ ኢትዮጵያን በወረረ ጊዜ ይህ ድንቅ ጠበል ከዋሻው ስር የሚገኝ ውሃ ነበር። ታዲያ በጊዜው በአንድም ይሁን በሌላ መልክ ጠበልነቱን ያልተረዱ የአካባቢ ነዋሪዎች ይጠቀሙት ነበር። ይህን ድንቅ ውሃ ከሌሎች ውሃዎች ልዩ የሚያደርገው ነገር ቢኖር እጅጉን የጸዳ፣ ጽዱ እንደ ጻዳ የውሃ ባህሪያትን ያለፈ አንዳች ልዩ ኃይል ያረፈበት ድንቅ ውሃ ነበር። ታዲያ ከድልድዩ ስር እየቀዱ ለጠላ መጥመቂያነት ወይንም ደግሞ ለተለያዩ ለቤት ግልጋሎቶች ውሃውን በዛ ዘመን የነበሩ ሕዝቦች ይጠቀሙት ነበር። ጊዜው ደግሞ በኢጣሊያን ጦር ወረራ ጊዜ መሆኑ ነው። ታዲያ ጠቢበኛው መፍቅሬ ጥበብ ቅዱስ ሰለሞን በመጽሐፉ እንደተናገረው የእግዚአብሔር አምላክነት የጸበሉን ፈዋሽነት የሚገለጥበት ጊዜ ሲደርስ ለጠላ የሚጠቀሙት ውሃ መልኩን ቀይሮ ጣዕሙን ለውጦ በዘንዶና በእባብ በተለያየ መልክ እየተገለጠ ሕዝቡ ለሕዝቡ ሲታይ ሕዝቡን ፈርቶ መጠቀም እንዲተው አድርጓል። በቅዱሳኑ በስውራኑም እየተጠበቀ ዘመናትን ቆይተዋል። ታዲያ ከዛሬ 30 ዘመናት አስቀድሞ ግን የተደረገው ተአምር ይህ ነበር። ጊዜው ከዛሬ 30 ዘመናት በፊት አስቀድሞ የነበረ ነው። እግዚአብሔር ለወደደውና ለመረጠው አንድ አይነ ስውር አገልጋይ በራእይ ተገልጦ ይህ ከድልድዩ ስር የሚገኘው ቦታ የምታየውም ውሃ የመጥምቀ መለኮት የቅዱስ ዮሐንስ ጠበል ነው። ሄደህም ቦታውን ቀድሰው ወርደህም ባርከው በማለት አዘዘው። ከዚያም ጊዜ ጀምሮ ይህ ታላቅ አባት ተነስቶ ቦታውን ባርከው ቀድሶታል። ከዚያም ጊዜ ጀምሮ በውሃነቱ ይታወቅ የነበረው ከዋሻው ስር የሚገኘው ውሃ ጠበል ሆኗል። ታዲያ ጠበል ከሆነ በኋላ ብዙ ደዌያት ተፈውሰዋል። ብዙ ሕሙማን ድነዋል። በሰንሰለት ለመጣው በእግሩም እንዲሄድ ሆኗል። ከሆስፒታል አብዶ የመጣውም ድኖ ተፈውሷል። አጋንንት የተያዙ በአጋንንት አሽክላም ታጥረው የነበሩ ከአጋንንት እስራት ተላቀዋል። ብዙ የሥጋ በሽታዎች፣ ብዙ የነፍስ በሽታዎችም ተፈውሰውበታል። ቦታው የት ነው ደግሞ ካሉ ከድልድዩ ስር ለገዳዲ አካባቢ የሚገኘው የቅዱስ ዮሐንስ መጥምቀ መለኮት ጠበል ነው። ከዚያ ጊዜ ጀምሮ ቦታው የጸሎት ስፍራ፣ የተአምር ቦታ ሆኖ ተገኝቷል። ታዲያ የቅዱስ ዮሐንስን ጠበል ለማስፋፋት ከዕለታት በአንድ ቀን ሕዝቡ ቀናኢ የሆኑ ወጣቶች ተነስተው የቅዱሱ አባታችንን ጠበል እናስፋፋ፣ ሕዝቡንም እንዲዳረስ እናድርግ፣ ለሁሉም እንዲመላ እናድርግ በማለት በመልካም ሐሳብ በቅን ልቦና ተነስተው ቦታውን ለማስፋፋት ይቆፍሩት ጀመር። ታዲያ የቆፈሩ በሚያስፋፉበት ጊዜ አንድ ልዩ ታምር ተገለጠ። ይኸውም እግዚአብሔር በጎ ሐሳብን ይዞ ለሚነሱ ምዕመናን እጅጉን ቅሩብ ነውና በቅን ልቦና ተነስተው የቅዱስ ዮሐንስን ጸበል ለማስፋፋት በተነሱ ምዕመናን ላይ የእግዚአብሔር አጋዥነትና ረዳትነት ታክሎበት የሚከብደውን አቅልሎላቸው ተአምርን አድርጓል። ከዚያም ባሻገር በድንቅ ብርሃን ተገልጦ በብርሃኑ ምዕመናኑን ሕዝቡን አጥምቋቸዋል። ይህ እጅግ አስደናቂ ተአምር ነበር። ሁሉም እጅጉን ግሩም፣ እጹብ፣ ድንቅ እያሉ እግዚአብሔርን ያመሰግኑበት ጊዜ ነበር። መጥምቀ መለኮት ቅዱስ ዮሐንስ አለሁ፣ ዛሬም በአጸደ ነፍስ ሆኜ እባርካችኋለሁ፣ እጠብቃችኋለሁ ሲል በብርሃን አምድ ተገልጦ በአካባቢው የነበሩ ምዕመናንን ባርኳቸዋል፣ አጥምቋቸዋልም። ይህ የምታዩት በቪዲዮም የምትመለከቱት በጊዜው የተደረገው ተአምር ነው። ለሁሉም መዳረስ አለበት። ቦታው ለገዳዲ አካባቢ ነው። ለሁሉም እናዳርስ። ይህ ድንቅ ተአምር ሕዝቡ ሁሉ ማየት አለበት። አይቶም ከቦታው ከረድኤት በረከቱ እንዲካፈል ማዳረስ፣ share ማድረግ የሚገባ ነው። ክርስቲያን የሆንን እኛ ለሁሉም አዳርሰን የበረከቱ ተካፋይ የሆኑ ዘንድ መጋበዝ አለብን። ይህ ተአምር ቦታ እጅግ ብዙ ደውያት የሚፈወሱበት፣ ሕሙማን የሚድኑበት ድንቅ ስፍራ ነው። በቅዱሳኑ የሚገለጠው እግዚአብሔር ተገልጦ በአካባቢው ለነበሩ ምዕመናን ታይቷል። እኛም በስፍራው ሄደን እግዚአብሔር ያደረገውን ድንቅ ተአምር መመልከት ይገባል። የመጥምቀ መለኮት ቅዱስ ዮሐንስ በረከት ከሁላችን ጋር አይለየንና ይህን ተአምረኛና ድንቅ ቦታ ለመላው ዓለም ማዳረስ አለብን። በመሆኑም share፣ like ማድረግ ክርስቲያናዊ ግዴታችን ሊሆን ይገባል። ከዚህ ቅዱስ ስፍራ ረድኤት በረከትን እግዚአብሔር ይክፈለን።
በቦታው ተገኝተን የውስጣችንን መሻት ተናግረን የልቡናችንን መሻት ይፈጽምልን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሆንልን። ከቅዱስ ዮሐንስ ረድኤት በረከትን ይክፈለን። እንዳንረሳ ምዕመናን ሆይ ለሁሉም እናዳርስ። በቅዱስ ዮሐንስ ረድኤት በረከት አይለየን። የአበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።